ሰክሬ በልቻለሁ። ከዛ በኋላ ደግሞ አጥቤ በልቻለሁ። ከዛ በኋላ ሰውን አልኩ፣ ሰው መሆን አልቻልክም። ሰውን ለምን አንተ ማለት ከ2 ዓመት በፊት ስትል ነበር አይደለም? እኔ ስጠጣ ጠብቀህ ነው አይደለም እንዴ? መጠጥህን አቁመህ okay ጂጂና አንድ ቀን በሄድ አበሻ ቤት ተቆጣጥሮ ከዛ መጣ። እኔ አይደለም እኮ ያመጣሁ፣ አንተ እኮ ነህ ዘለህ ተገፍትረህ ተገፍትረህ ማለት ነው። አንተ ዞር በል ገዛኸኝ፣ no, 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 ውጣ ተብለህ እኮ ተገፍተህ እኮ ወጥተሃል። ታክሲ ውስጥ ስገባ ነው ተከትለህ የገባው። ግማታ እከክ ና ና ና ጉድህን አዳምጥ። ቆይ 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 ቆይ፣ የዚህ ሴትዮ ና፣ አንተ በሰው ነው የምታሰድበኝ፣ እኔ ራሴ እሰድብሃለሁ። ና።
የሚወስደው ይህ እኮ Europe እኮ ነው። እሷ ባሏ እንኳን በህይወት ከሌለ ወይም ደግሞ ባሏ
የማንም ቤት ነው? የማንም ቤት ነው? የኔ ቤት፣ ያኛው ቤት እኔ ራሴ ከ7 አሁን ስንት ዓመት ነው ሰውየው ከሞተ? 3 ዓመት። የልጆቹ ንብረት ነው። የነ ሳምሪ የነ ናቲ ንብረት ነው። አይገኝም። ገና ገና ቤተሰቡ ሲያልቅ ነው ንብረቱ። ልትበላ አትበላ ግማታ።
ሌላ አይደለም። እሺ።
ና አንተ ብስብስ።
ነው ጂጂን እና መራዊ ነው።
ይህ አንተ ደግሞ እከክ ማን ነው?
አታግደፍ ብዙ ይልኩላታል፣ ይላክላታል። ይሄ ነው እንጂ መራዊ ማለት እልም ያለ መናጢ ድሃ እንኳን መግቢያ ትኬት የሌለው ነው። ለትኬት አጥቶ የተቀመጠ ነው። አገሩ እንኳን መግባት ሄዶ እንኳን የሚወዳትን እህቱን፣ ምስኪን ደሃ እህቱን፣ እንደ እናት ያሳደገችውን እህቱን ሳሳላት እህቱን እንኳን ሄዶ ማየት ለምን?
አሁንም ያለህበትን ቦታ ታውቀዋለህ። እኔ አይደለሁም። ሳስበው የሆነ ነገር እንኳን happen ቢያደርግ፣ የሆነ ነገር እንኳን ቢፈጠር፣ የሆነ cash አውጥተህ ምንም አንዳንዴ ላትችለው ትችላለህ። የሆነ happen የሆነ accident ቢደርስ 70,000፣ 80,000፣ 100,000 ዶላር ሊያስፈልግ ይችላል ለሕክምና። ኢንሹራንስ ገባሁለት። ሄጄ እንደዚህ እንደዚህ ጓደኛዬ ነው ብዬ ኢንሹራንስ ገባሁ። በሌለበት አንድ ነገር happen ቢያደርግ እንኳን፣ የሆነ ነገር እንኳን ቢመጣ።
በጣም ነው የምታስብበት።
ምክንያቱም ከመንግስት ኢንሹራንስ ወጥቷል፣ ከምናምን ነገር ወጥቷል፣ ከዛም ወጥቷል።
እና ጂጂ ብዙ ነገር ያለፍሽ ሰው ነሽ። ብዙ ነገር አይተሻል በ life ሽ። ይሄን ነገር ማስተካከል እኮ ትችያለሽ። ብዙ ነገር ያየሽ ነሽ።
እንዴት ላስተካክለው? ሞከርኩኝ እኮ፣ 2 ወር እኮ ሞከርኩ። ምን ላድርግ?
ለእኛ እድል ይሰጠና፣ እድል ይሰጠን።
አናግረው። በዚህ በልቼዋለሁ። በዚህ ጫማ መጀመሪያ ጊዜ በዚህ ነው የበዳሁት። እኔ በጫማ መብዳት ደስ ይለኛል። አፍምስሽ ምንም አያመጣም። ደሃ ነው፣ የትም አይሄድም። አፍምስሽ ምን ያመጣል?
ሆዴ ከእሳቸው ጋር ሴክስ አላረክም?
No፣ አላረኩም፣ በፍጹም።
ሰውነትህ ነክሷል ወደ ሆዳችን።
እና
ሰውነት ነክሳ ነው እምቢ ስትላት ነው።
No፣ በፍጹም በፍጹም brother፣ እኔ የምተኛው የራሴ ክፍል አለኝ፣ እሷ የራሷ ክፍል አላት።
ለስራ ነው እንጂ ሴክስ አላረካቸውም።
ይኸውልህ እኔ 14,000 ብር፣ 14,000 ኤሮ ከፍላ ለዩቱብ ያስፈልጋል ግብአት ነው ብላ ሁለት ሻንጣ ልብስ ገዝታ ለዩቱብ ለመስራት አብረን የተገናኘን ሰዎች ነን።
እትዬን
እኔ በዛን ሰዓት የ12,000 ብር ኮንትራት ሬስቶራንት እየሰራው ነበረ። በዛ መሀል ነው እሷ የመጣችው እና ይሄን ስራም ደግሞ እንዳይከፈለኝ ያደረገችው ትልቋ ሴትዮ እሷ ነች። ለምን gangster ኦች ልካ ሴትዮዋን አስፈራርታ ብር No, never, never, never።
ከእሳቸው ጋር ሴክስ አላረክም? ከእሳቸው ጋር ሴክስ አላረክም?
እንዴት ነው የማደርገው brother? እኔ እኮ በእኔ ህይወት ያለፉ ሰዎችን እኔ አውቃቸዋለሁ፣ ከማን ጋር ምን ማድረግ እንዳለብኝ። ገንዘብ ነው፣ ገንዘብ አገናኘን፣ ስራ አገናኘን። አሁን እዛ ጋር ድራማ ነበር ስንሰራ የነበረው።
ያንን ነገር አቁ live ካለ ወይም ደግሞ ምን ካለ እኔ መጀመሪያ አናግረውና ቢያንስ ሰላም ፍጠሩ።
ይኸው እያዳመጠ ነው ቁጭ ብሎ።
ቁጭ ብላ ካለ live ግባ፣ ትሪቦይ ማውራት እንችላለን።
ልጄ ራሱ ተጨነቀ ታውቃለህ። ይኸው ከዚህ ልደቱ ነው፣ ሬስቶራንት ልንሄድ በቃ አሁን ይኸው ሄደ፣ በቃ ሊደር ሂዶ ሊያናግረው ፍራንክፈርት ድረስ ሂጄ ያናግረዋለሁ።
አይ ነው ይገባኛል። አይዞኝ አይዞኝ።
ከእሱ ጋር ጨርሰውን እጨርሳለሁ። ከእሱ ጋር ልንባል
ቆይ ጂጂ ሰማ፣ እየሰማ ስለሆነ ልንገር፣ ምንድን ነው የምትጠቀመው? አለብህ live ግባ፣ ተነጋገሩ በሰላሙ መንገድ። ቁጭራ ጓደኞች አሉ፣ አቁም። ቁጭራ እውነቱን ቁጭራ የሚባል እካክ ጓደኞች አሉ። Stop, stop። አይጠቅሙህም፣ አይጠቅሙህም። ስድባቸውን አይቻልም። አንተ ከነሱ ጋር መሆን አይገባህም። እውነቱን ልንገር፣ ስለዚህ በ relationship መጥተው የሚያሽቃብጡ ወንዶች ጓደኞች አይደለም። ምን ሊያደርጉልህ ነው እነሱ? አታገባቸው እነሱን መቼም ጎረምሶች።
ይሳደባል። ይኸውልህ አንተ እዚህ ስትናገር እሱ እዛ ይሳደባል ከጅቦ ጋር ነው።
ችግር የለም። ስለዚህ አንተ ትክክለኛ ወንድ ከሆንክ ሰላም ፍጠር። ተግባባ። ምን እያለ ነው? አሰሚኝ፣ መስማት እንችላለን። Mute አድርጌ ልስ
እኮ ነው የሚገርመኝ እኮ ማለት ነው። እኔ እንደሚያቀኝ ሆኖ እኮ ነው እያወራኝ ያለው እስከ ዛሬ ድረስ። እስኪ ተሳድቧል።
ይጮሃል በጣም፣ ቀንሱ ድምፅ።
እስከ ዛሬ ድረስ እኔ ልጆቿን አክብሬያለሁ፣ እሷን አክብሬያለሁ። ማንም ተሳድባለች፣ ቤተሰቤን ሰድባለች፣ የጠንቋይ ልጅ ብላኛለች፣ ብዙ ነገር። ስለዚህ እኔ ሳላጠፋ መጥቼ ይቅርታ የምጠይቅ ሰው አይደለሁም። አክብሬያትም አልተናገርኳትም እኮ። እስቲ የተናገርኩትን የተሳደብኩትን አውጡና አሰሙኝ። እንደ እኔ እኮ መናገር አለመቻሌ ጓደኞቼ መጥተው ስለተናገሩሽ no, it's okay። በቃ እነሱም የተሰማቸው ስሜት ነው። እኔ መናገር አልችልም። ደግሞ እዚህ live ላይ እኔ ቤት ገብቶ የሚናገር ሰው የእኔ አመለካከት አይደለም፣ ግን የፈለገው መናገር ይችላል ብያለሁ። ምክንያቱም እኔ ልናገርሽ ብል እኔ ልጆችን ስለማከብር ብቻ ነው። ሰው እኔ መናገር የምችል ልጅም አይደለሁም። ስለዚህ መመስከር ሲኖርብን በጆሮአችን በአንድ ጆሮ ሰምተን ሳይሆን በደንብ ማዳመጥ መቻል አለብን። እኔ ሰድቡሽ አሳይ።
Mute አድርጊው አንዴ። እሱ አንዴ ልንገርህ፣ አንተ ፍቅረኛህን ለሌሎች ገብተው ሲሰድቡብህ ቁጭ ብለህ መስማት እኔ አልናገርሽም ማለት ነው።
ጅል እኮ ነው ብታይ፣ ጅል።
ጤነኛ ነው ግን? አይ አሁን
አይደለም። አሁን በሱ ቤት ራሱ ቁጭ ብሎ እያሰደበ ሰው እንደ ጅል ያያል። በቃ ቅድም ምን አለ መሰለህ፣ በጣም ያሳቀኝ፣ 14,000 ኤሮ፣ 14,000 ኤሮ ብር አውጥታብኛለች አለና ትንሽ ደግሞ ቆይቶ ለስራ እኮ ነው የገባሁት። በቃ የሚናገራቸው ነገሮች በሙሉ አይገጥሙም ስል በቃ ለቋል።
እስቲ ደግመህ ደግመህ እኔን አዳምጠኝ። ምናልባት እሷ ስለማትሰማት ሊሆን ይችላል። እኔ አሁን ለምሳሌ ጂጂ ፍቅረኛ ነበረች። ፍቅረኛህን አንተ ባለህበት ሌሎች ሲሰድቡ መስማት እኔ መሳደብ አልችልም ያስብላል ወይስ እያሰደብካት ነው? በምን በፈለግከው ቋንቋ ሂድ። ይሄንን
ሰድቡኛል፣ ጥርሷ ይገማል። አንድ ቀን ሳሎን ቤት ተኝቼ ፀጉሯን አውልቃ ሳያት በደንብ ነው እንጂ የሰደበ።
ያ ግን
አሁን እኮ
አንቺ አሁን የመጨረሻ ውሳኔሽን ልስማ።
ምን?
ምንድን ነው ውሳኔሽ? በቃ የመጨረሻ ውሳኔ።
ሲሰድበኝ መስደብ።
ነው። ለምን መሰለሽ ጂጂ፣ አንቺ አሁን የሆነ ጊዜ ላይ እውነቱን ልንገርሽ፣ በደንብ ትረጅኛለሽ ብዬ አስባለሁ። ለምን መሰለሽ እሱን ሳይሆን ማሰብ ያለብሽ ወደፊት ለአንቺ መልካም የሚያስብ ሰው ሊመጣ ይችላል እና listen to me፣ አንቺ መብትሽ ነው የፈለግሽውን በአሁን ሰዓት ማሰብ። እኔ ግን እንደ ወንድ ነው የምነግርሽ፣ እንደ ወንድ ልንገርሽ፣ ጂጂ ለካ ይቅር ለእግዚአብሔር ብላ ትታ ጥሩ ልብ አላት የሚል ወንድ ብዙ ይኖራል። ይህን ቆም ብለሽ አስቢ። እመኝኝ፣ እኔ ይህን ስናገር ፈጣሪ ምስክሬ ነው የምልሽ። እርገጩ ማለት እችላለሁ፣ ቀላል ነው ለእኔ። ግን የአንቺን future ነው። ታስታውሽ እንደሆነ ገና እንደጀመራችሁ ጽፌ ያለው የሆነ ነገር በሱ ራሱ ደብሮሽ ነበር። I can see፣ እኔ ሰዎችን ማየት እችላለሁ። አሁንም የአንቺን መልካምነት፣ የአንቺን ጥሩነት፣ የአንቺን ጥሩ ነገር የሚያዩ ወንዶች እያሉ በየቀኑ ግን አሃ ስንጣላ ለካ እንዲህ
ነገር አየህ፣ እኔ የ50 ዓመቷ አሮጊቷ ቂጧ የተሸበሸበ፣ የኔ ቂጥ ነው የተሸበሸበው፣ ቂጤን እንዲያርጋ ስትል የነበረው የኔ ቂጥ ነው የተሸበሸበው። ቂጥ በጣም ይወዳል። በነገራችን ላይ ቂጥ በጣም ነው የሚወደው፣ የኔን ቂጥ ማለት ነው። ያ አንታረቅም፣ መታረቅ የለም ከዚህ በኋላ ተበላልተናል። ጭራሽ እኔን መስደብ ማሰደቡ ሳይቀር የሰው ቤት ይደውልና ጂጂን እኮ አውጥቷታል፣ አዲስ አውጥቷታል፣ ጂጂን አንተ ወጣ እክክ አውጥቷታል። የሰው ቤት ሊበጠብጥ ማለት ነው። እኔ ስላልሆነልኝ ይቀናል። በጣም በጣም ነው የሚቀናው። እዚህ ቤት ተሳስቼ ጓደኞቼን ማምጣት አልችልም። ተሳስቼ ሱቅ መሄድ አልችልም። እኔ አሁን እዚህ ጋር ዩቱብ ላይ ስል ምናምን ነገር ዩቱብ ላይ እኔ ነኝ የምቀዳው።
እናቴ ትግሬ አይደለ እንደዚህ ደሙ ነው የሚፈላው። ደም ካልገደልኩ ምን አባት አለ? ምን አባት አለ? ምን አባት አለ? እብድ ነው ልጁ። Yeah, እኔ አልቀናም። ለምን ቀና? እኔ የምቀናው እኮ የሆነ ነገር ሳይኖረኝ ሲቀር እኮ ነው የምቀናው። ምህረቱን ላንቺ ያውረድልሽ፣ ምህረቱን ላንቺ ያውረድልሽ። አያገባሽ፣ አያገባሽ። ምናልባት እኔ የምወደው ትላንት ይሆናል። በወደድኩት ነገር ላይ ግን እኔ አልቀመጥም። በወደድኩት ነገር ላይ ራሴን አልሰጥም። እከክ እኔ እኮ የወደድኩትኝ እኮ መጀመሪያ ነው። ከዛ በኋላ እኮ እየጠላሁት ነው የመጣሁት። እየጠላሁት በቃ አብሬ መኖር ራሱ አልቻልኩኝም። በቃ እንዴ ይሄ ነገር አይሆንም። በቃ አልኖርም፣ አልኖርም፣ አልኖርም። እኔ ከኮተታም ራሱን system የራሱን ምን የሚባለው ስለ ራሱ ማያስብ ሰው ጋር አልኖርም። ይኸው አልኖርም፣ አልኖርም። እኔ የምኖረው ሰው የሆነ ሰው ጋራ ስለ ራሱ የሚያስብ የሚጨነቅ ሰው ጋር ነው የምኖረው። ይሄ ኮተት ለራሱ ማያውቅ እዚህ ቁጭ ብለን እኔ ስራ ሰርቼ ዱርዬ ጫት ነው የሚሸጠው። ጓደኛው ጫት ይሸጣል። ያ ጓደኛው አሁን እሱን ያስጠጋው ማለት ነው። በጣም ብዙ ችግር አለበት። ስለዚህ ሰው ይፈልጋል ብቻውን ላለመሆን። አሁን የምታዩት እንዲህ ስራ ሰርቼ መጣሁ። No, no, no፣ ጫት ይሄዳል፣ ይሸከማል፣ ኩሊነት ይሸከማል። አለቀ። ያ ነው ኑሮ። ይሄ ፉን ፉን እያሉ የሚሰሩ የለም። ይሄ በቃ ልክ በቃ ጀርመን ሀገር ኖሮ የሰው ልጅ ጀርመን ሀገር ኖሮ የኩሊ ስራ ይሰራል። ኩሊ ኩሊ ነው ይመስላል።
ልጠይቅሽ፣ mail ምናምን በአንቺ ነው የሚመጣለት? አንቺ ቤት?
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ? የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
መፍትሄው ምንድን ነው? እስቲ መፍትሄው
ይሄ ነው ሞባይል እንዴት አድርጎ እንደሰበረው ሞባይል ነው።
ምን ሆኖ? ለምንድን ነው የሰበረው?
እኔ እንደብድቦኝ ነው።
በተሰቀለ
ያለ ይሄ ነበር ሞባይሉ።
እሺ ሳትዋሽ አንድ ነገር ትነግርኛለሽ ጂጂ፣ መስማማት የምትችሉ ይመስልሻል?
አንችልም።
ሀቁን ንገሪኝ።
አንችልም።
Are you sure?
Serious፣ እግዚአብሔርን አንችልም።
አትችሉም?
ናይ።
በቅቶሻል?
ድሮ ነው የበቃኝ። ድሮ ድሮ እኮ ነው የወጣው። ድሮ ነው የበቃኝ። አብረን አንኖርም። እኔ ይኸውልህ ባህሪ ጥሩ አይደለም።
ምን ያህል ጊዜ ነው ከተለያያችሁ? ጂጂ?
እ?
ምን ያህል ጊዜ ሆናችሁ ከተለያያችሁ?
August ነው የተለያየነው። August 29።
Oh yeah. Oh my God, that's a long time. Almost 5, 6 months ago.
ድምፄን እኮ አጥፍቼ ተለያይቼ ጨርሼ ልመና ላይ ነኝ ያሉት። ልክ ሀገር ቤት ሲመጣ አበደ።
መቼ ነው የመጣው?